የእንግሊዝ ፕሪምየር ሊግ ጨዋታዎች ይመለሳሉ። ከ international ጨዋታዎች በኋላ ነገ አራት ጨዋታዎች ይደረጋሉ። ትልቁ ጨዋታ በ8 ሰዓት ከ30 ላይ ኤቨርተን ከሊቨርፑል የሚያደርጉት የሜርሲሳይድ ደርቢ ነው። ኤቨርተን እንደምታስተውለው በጣም አስደናቂ ጉዞ ላይ የሚገኝ፣ ሁሉንም ጨዋታዎች አሸንፎ ሊጉን እየመራ ያለ፣ በዝውውር ገበያውም ጥሩ ጥሩ ዝውውሮችን የፈጸመ ነው። እንደ ሀሜስ ሮድሪጌዝ፣ አላን፣ አብዱላይ ዱኮሬ አይነት ተጫዋቾችን አስፈርሟል። ኦልሰንንም መጨረሻ ላይ ማስፈረም ችሏል። ጎድፍሬ የሚባል ተጫዋችን ከኖርዊች አምጥቷል። ስለዚህ በሁሉም department ተጠናክሮ የመጣ፣ ጥሩ ጥሩ ዝውውሮችን ያደረገ፣ እንደ ካርሎ አንቼሎቲ አይነት በጣም ከፍ ያለ ጥራት ያላቸው አሰልጣኝን የቀጠረ ቡድን ነው። ቡድን ውስጥ ያሉ ሌሎች ተጫዋቾችም ጥሩ season እያሳለፉ ነው። ለምሳሌ ዶሚኒክ ካልቨርት ሉዊን በሁሉም ውድድሮች 10 ግቦችን ያስቆጠረ፣ የህይወት ዘመኑ ምርጥ form ላይ የሚገኝ፣ ካርሎ አንቼሎቲ ወደ ኤቨርተን ከመጡ በኋላ ከሞሐመድ ሳላህ ብቻ ነው የሚያንሰው ባስቆጠራቸው የግቦች መጠን እና እንደ ሪቻርልሰን አይነት ተጫዋቾችም ጥሩ form ላይ ያሉ፣ ምናልባት ግብ ጠባቂያቸው ጆርደን ፒክፎርድ ብቻ ነው የሚያጠራጥረው እንጂ በጣም ጥሩ ሁኔታ ላይ ነው ያሉት። ነገ ከሊቨርፑል ጋር ይጫወታሉ። ሊቨርፑል ደግሞ በቀደም ከ international ጨዋታዎች አስቀድሞ በአስቶን ቪላ 7-2 ከተሸነፈ በኋላ የሚያደርገው ጨዋታ ነው እና የሜርሲሳይድ ደርቢ ሁለቱ ክለቦች በምንም ሁኔታ ውስጥ ቢሆኑ ሁልጊዜ ከፍ ያለ ግምት የሚሰጠው ጨዋታ ነው። ቼልሲ ከሳውዝሃምፕተን እንዲሁ ይጫወታሉ። ማንቸስተር ሲቲ ከአርሰናልም ሌላኛው ምሽት 1 ሰዓት ከ30 የሚደረግ ጠንካራ ጨዋታ ነው። የቼልሲና የሳውዝሃምፕተን ጨዋታ 11 ሰዓት ላይ ይከናወናል። ምሽት 4 ሰዓት ላይ ኒውካስል ዩናይትድ ከማንቸስተር ዩናይትድ ይጫወታሉ። እሁድ ሼፈልድ ዩናይትድ ከፉልሃም፣ ክሪስታል ፓላስ ከብራይተን፣ ቶተንሃም ከዌስትሃም፣ ሌስተር ሲቲ ከአስቶን ቪላ ይገናኛሉ። በጣሊያን ሴሪያም ነገ አራት ጨዋታዎች ይደረጋሉ። ነገ 9 ሰዓት ላይ የናፖሊና የአታላንታ ጨዋታ ይከናወናል። አታላንታ ልክ እንደ ባለፉት ጥቂት ዓመታት ሁሉ ዘንድሮም ብዙ ግቦችን የሚያስቆጥር፣ ለአይን በጣም የሚማርክ አዝናኝ ቡድን እንደሆነ በድጋሚ እያሳየ ነው። ከናፖሊ ጋር ነው ጨዋታው የሚደረገው። ናፖሊም የጄናሮ ጋቱሶ ቡድን አጀማመሩ ጥሩ ነው፣ ግን በቀደም ከዩቬንቱስ ጋር ማድረግ የነበረባቸውን ጨዋታ ወደ ስቴዲየም አልመጡም በሚል ቅጣት ተጥሎባቸዋል። 3-0 ፎርፌ ተሰጥቷል ለዩቬ። ከዛ ባሻገር አንድ ነጥብ ከናፖሊ ላይ እንዲቀነስ ተወስኗል። ይሄ በጣም አነጋጋሪ ጉዳይ ነው። የዛው የኔፕልስ አካባቢ የጤና አስተዳደር ነው ወደ ቱሪን እንዳንጓዝ የከለከለን ይላሉ። ግን ደግሞ ብዙ ጥናት ሲደረግ ቆይቶ መጨረሻ ላይ እንዲህ አይነት ውሳኔ ተወስኗል። ምን እንደሚሉ እስካሁን ድረስ አልታወቀም። ግን ከአታላንታ ጋር በጣም በጣም ጠንካራ ጨዋታ ያደርጋሉ። የሚላን ደርቢም ነገ ይከናወናል በኢንተር ሚላንና በኤሲ ሚላን መካከል። ሳምፕዶሪያ ከላዚዮ ይገናኛሉ። ክሮቶኔ ከዩቬንቱስ ይጫወታሉ። ያው ክርስቲያኖ ሮናልዶና ማኬኒን አይነት ተጫዋቾች በኮሮና ቫይረስ ምክንያት ስለተያዙ ከዚህ ጨዋታ ውጭ ናቸው። እሁድ ቦሎኛ ከሳስዎሎ፣ ስፔዚያ ከፊዮረንቲና፣ ቶሪኖ ከካሊያሪ፣ ኡዲኔዜ ከፓርማና ሮማ ከቤኔቬንቶ ይገናኛሉ። ወደ ሌሎች ጉዳዮቻችን ስናልፍ ከጨዋታ ውጭ ወዳሉ ጉዳዮች ናቲ፣ የጆዜ ሞሪኞ እና የሊዮኔል ሜሲ ጉዳይን በተመለከተ አንድ መጽሐፍ ወጥቷል። ያው ትላንትም ብዙ ሲባል የነበረ ነው። ግራንድ ሆቴል ካልቺዮ ሜርካቶ የሚባል በጃንሉካ ዲ ማርዚዮ የተጻፈ መጽሐፍ ነው እና ሊዮኔል ሜሲን በ2013 ለማስፈረም ሪያል ማድሪድ ሞክሮ ነበር ይላል። ፍሎረንቲኖ ፔሬዝ ለሳንቲያጎ ቤርናቢያው ስቴዲየም ማደሻ የያዙትን በጀት ሊዮኔል ሜሲን ማስፈረም ይችሉ እንደሆነ በጀቱን ወደ ሊዮኔል ሜሲ ዝውውር አዙረው በ250 ሚሊዮን ዩሮ የውል ማፍረሻውን ከፍለው ተጫዋቹን የማስፈረም ፍላጎት ነበራቸው። ግን ሜሲ ይሄ ጥያቄ እንደቀረበለት ሲያውቅ "ጊዜያችሁን አታጥፉ፣ በፍጹም ወደ እናንተ ልመጣ አልችልም" ብሎ ነው የመለሰላቸው እና ፍሎረንቲኖ ፔሬዝ በዚህ የተጫዋቹ መልስ በጣም ተናደው ነበር። ማለት እኔን ለማስፈረም ፍላጎት ስላሳያችሁ አመሰግናለሁ የሚል የአክብሮት መልስ አልነበረም የሰጣቸውና በፍጹም ለእናንተ ልጫወት አልችልም ብሎ ነው የመለሰው እና በዚህ ምክንያት ተከፍተው ነበር እና ምናልባት አጋጣሚ ሊሆን ይችላል ይላል ጸሐፊው። ግን ከጥቂት ወራት በኋላ የሊዮኔል ሜሲ ቤተሰብ በታክስ ማጭበርበር ተከሶ 53 ሚሊዮን ዩሮ እንዲከፍል ተገዶ ነበረ እና ምናልባት ፍሎረንቲኖ ፔሬዝ ከጀርባ አቀናብሮት ሊሆን ይችላል ይህንን ጉዳይ ይላል። ወይም ነገሩን የማጋለጥ ስራ ሰርተው ሊሆን ይችላል። ተጫዋቹ በመለሰበት የአመላለስ መንገድ ደስተኞች አልነበሩም። ከዛ በኋላ ነው እንግዲህ ተጫዋቹ ወደ ቼልሲ ሊዘዋወር ተቃርቦ ነበር ተብሎ እዚህ መጽሐፍ ላይ የተጠቀሰው። ወደ ሆነ ክለብ ሊሄድ ነበር፣ ወደ ሆነ ክለብ ሊሄድ ነበር የሚል ብዙ ጊዜ እንሰማለን። ግን መጽሐፉ ግን እያንዳንዱን ንግግር ነው በዝርዝር ያሰፈረው። ሁለት ምክንያቶች ነበሩት ለቼልሲ ለመጫወት ይላል ጋዜጠኛው። አንደኛው የለንደን ከተማን ይወዳል፣ ሁለተኛ ለጆዜ ሞሪኞ ከፍ ያለ አክብሮት አለው እና በኋላ እንዲያውም በቪዲዮ ሁለቱ ሰዎች ተገናኝተው ነበር። ከዛ ቅድም ያልኩህ የስፔን የታክስ ቅጣትም ያንን ያህል ገንዘብ እንዲከፍል በመገደዱም ተጫዋቹ ደስተኛ አልነበረም። ስለዚህ ከስፔን የመውጣትን ፍላጎት ነበረው። ባርሴሎናን ብቻ ሳይሆን ስፔንንም ትቶ የመሄድ ፍላጎት ነበረው።
እና ወደ ቼልሲ መሄድ ፈልጋለሁ፣ ቶሎ ዝውውሩ እንዲፈጸም አድርጉ ብሎ የእሱን ተወካዮች፣ የእሱን ወኪሎች አዞ ነበር። እና በኋላ ዝውውር ውስጥ የተሳተፈ አንድ ሰው ነበር። በባርሰሎና ከእሱ ጋር አብሮ የተጫወተው ዴኮ ዝውውሩን የማቀላጠፍ ስራ ይሰራ ነበር። አሁን ዴኮ የተጫዋቾች ወኪል ሆኖ እየሰራ ነው ያለው። ቼልሲም ውስጥ 2 ዓመታትን ስላሳለፈ ከቼልሲም ጋር ቤተኛ ነው። ስለዚህ ዝውውሩን ለማቀላጠፍ የሚሆን ጥሩ ግንኙነት ከሁለቱም ወገኖች ጋር ነበረው። ከዛ በኋላ ነው ጆዜ ሞሪኞ በቤታቸው ሆኖ በ FaceTime በቪዲዮ ከሊዮኔል ሜሲ ጋር የተነጋገሩት። በሞሪኞም በኩል በሊዮኔል ሜሲም በኩል ሁለቱንም ወገኖች የሚወክሉ ሰዎች ክፍል ውስጥ ባሉበት የቪዲዮ ንግግር አድርገው ነበር ይላል። እና ከዛ በቪዲዮ "Hi Leo, I am Jose፣ ከሞሪኞ ጋር ነው እያወራ ያለው" ብለው ይጠይቁታል። እና በጣም አድንቀውታል። ምን ያህል እንቅልፍ አልባ ሌሊቶችን እንዳሳለፍኩ አታውቅም። አንተን ተቆጣጥሬ ከጨዋታው ተጽዕኖ ውጭ ላደርግህ እንደሞከርኩ አታውቅም። አንተ ምርጡ ተጫዋች ነህ፣ full stop፣ አራት ነጥብ እንደምንለው እኛ እንደዛ ብለው ነግረውታል። እና በጣም እንደሚያደንቁት ነገሩት። ከዛ በኋላ ግን የተከተሉት መንገድ የሚያስገርም ነው። አንድ ነገር ግን እነግርሃለሁ፣ አሁን ባለህበት ቦታ ነው መቆየት ያለብህ፣ በዛው በባርሰሎና ብለው ነገሩት ይላል ጂያንሉካ ዲ ማርዚዮ። እና ተጫዋቹ ግን በተጫዋቹ ዙሪያ የነበሩ ወኪሎችም ከዝውውሩ ብዙ ገንዘብ መስራት የፈለጉ ሰዎች ተደናግጠው ነበር። እና እዛው ብትቆይ ጥሩ ነው፣ ሐውልት እኮ ይሰራልሃል አንድ ቀን፣ ለአንተ ምርጡ ቦታ ባርሴሎና ውስጥ መቆየት ነው ብለው ነግረውታል። ግን ከልባቸው አልነበረም። በኋላ እንዴት maneuver እንዳደረጉት፣ እንዴት እንዳማለሉት ደግሞ ስታይ አንድ ቀን ጠዋት ተነስተህ ወደ ልምምድ ሜዳ ስትሄድ ቁርስን ትበላለህ፣ ግን ቡናው እንደ ድሮ አይጣፍጥም። ሰማዩ ጨፍጋጋ ይሆናል ያን ቀን። ወደ ቤትህም ስትመለስ ሆድ ብሶህ በጣም በባይተዋርነት ይሆናል። ከዛ አንተና ቤተሰብ መሀል ደስታ የለም። የደስታን በር መክፈት ትፈልጋለህ። በሩን ስትከፍት ጆዜ ሞሪኞ ቆሞ ይጠብቅሃል ብለው ነው የነገሩት። እና ሞሪኞ በዚህ ማን ነው ሜሲ በዚህ የቪዲዮ ንግግር ላይ በጣም ሳቀ ይላል ጂያንሉካ ዲ ማርዚዮ። ለስካይ የሚጽፍ ነው፣ ለስካይ ስፖርት ኢታሊያ የሚጽፍ ብዙ ጊዜ የሚታመን ጋዜጠኛ ነው። እና ከዛ በኋላ ነው እንግዲህ ዝውውሩ ሊፈጸም ሁሉም ነገር ካለቀ በኋላ ሮማን አብራሞቪች 250 ሚሊዮን የውል ማፍረሻውን ለመክፈል ፈቃደኛ መሆናቸውን ከገለጡ በኋላ አንድ ሰው ግን ጣልቃ ገባ። ሆርሄ ሜሲ፣ የሊዮኔል ሜሲ አባት ናቸው። ይሄ ሁሉ እቅድ ሲታቀድ አልሰሙም። በዚህ ምክንያት በጣም ስለተከፉ ይደውሉለታል ለሊዮኔል ሜሲ፣ ምን እያረክ ነው? ሜሲ ደግሞ አባቱን በጣም ስለሚፈራና ስለሚያከብር ምንም እያደረግኩ አይደለም፣ ወዴትም ልዘዋወር አልሞከርኩም ብሎ ሽምጥጥ አድርጎ ነው የካደው። እንዲሁም ግን ሴስክ ፋብሪጋስም ተነግሮት ስለነበር ያኔ already ወደ ቼልሲ ተዘዋውሯልና ልምምድ ሜዳ ላይ በጣም እየፈነደቀ ግብ ሲቆጠር ተጫዋቾች በሚያሳዩት የደስታ አገላለጽ አይነት ወደ ሞሪኞ እየመጣ ዴኮ ነገረኝ፣ ሜሲ ወደ ቼልሲ ሊዘዋወር ነው አለኝ ብሎ ይነግራቸዋል። ከዛ በኋላ እውነት ነው ብለውት ነበር። እሳቸውም ዝውውሩ እንደሚፈጸም በሁሉም ወገን መተማመን ነበር። አብራሞቪች ገንዘቡን ለመክፈል ፈቃደኛ ነበሩ። በኋላ ግን የሆርሄ ሜሲ ዝውውሩ ላይ ጣልቃ መግባት፣ ያው እሳቸውም የራሳቸው ኮሚሽን መውሰድ ይፈልጋሉ። እሳቸው ሳያውቁት ልጁ እንዲደራደር አይፈልጉም። በዚህ ምክንያት ዴኮም ድምፁን አጥፍቶ ስልኩን ዘግቶ ነው የጠፋው ነው የተባለው። ከዛ በኋላ ዝውውሩ ሳይፈጸም ቀርቷል እና በሚያስገርም ሁኔታ አባቱ ላይ ያለው እምነት ደግሞ በጣም የሚያስገርም ነው። እንዲያውም እዚሁ መጽሐፍ ላይ የስፔን የታክስ ባለስልጣን ክስ በመሰረተበት ጊዜ ሊዮኔል ሜሲ ፍርድ ቤት ቀርበው ነበር። አባትም ልጅም ሜሲም ሆርሄ ሜሲም። እና በጣም ስለማምነው ዓይንህን ጨፍነህ ፈርም ቢለኝ ምንም ቦታ ላይ ለመፈረም ፈቃደኛ ነኝ፣ አባቴን በጣም ነው የማምነው ብሎ ነበር የመለሰው። እና በሚያስገርም ሁኔታ ዝውውሩ ያልተሳካው በዚህ ምክንያት ነው የሚል መረጃን በዝርዝር መጽሐፉ ላይ ጂያንሉካ ዲ ማርዚዮ ጽፎታል።
በጣም ጥሩ፣ እያደመጣችሁቻችን መቀጠል እንችላለን አሌክስ።
የዝውውር መስኮቱ ዛሬ ይዘጋል። ስለዚህ አንዳንድ የምናያቸው ወይም የምንሰማቸው ዝውውሮች ሊኖሩ ይችላሉ። ዌስትሃም አንድ ተጫዋች ሊያስፈርም ተቃርቧል። ሳይድ ቤን ራህማ የሚባለውን ተጫዋች ከብሬንፎርድ በ30 ሚሊዮን ፓውንድ ለማስፈረም ተስማምቷል። ትላንትና ተጫዋቹ የመጀመሪያ ምዕራፍ የጤና ምርመራውን አከናውኗል። ዛሬ ሁለተኛ ዙር የጤና ምርመራውን ከፈጸመ በኋላ አዲሱ የዌስትሃም ዩናይትድ ተጫዋች መሆኑ ይረጋገጣል ተብሏል። እንደ አርሰናል ያሉ ትልልቅ ክለቦች ሳይቀር ይህንን ተጫዋች የማስፈረም ፍላጎት አላቸው ሲባል ነበር። አሁን ወደ ሌላው የለንደን ክለብ ወደ ዌስትሃም ሊዘዋወር ተቃርቧል። የዝውውር መስኮቱ ከመጠናቀቁ አስቀድሞ ምናልባት ጆሽ ኪንግም ወደ ዌስትሃም ሊዘዋወር ይችላል ተብሏል ከቦርንመዝ። ከዛ ውጪ ዌስት ብሮሚች አልቢዮን አዲስ ከመጡት የሊጉ ክለቦች መካከል አንደኛው ካርላን ግራንት የተባለን ተጫዋች ከሃደርስፊልድ በ15 ሚሊዮን ፓውንድ አስፈርሟል። የዌስት ብሮም ዘጠነኛው ፈራሚ ሆኖ ወደ ክለቡ ተቀላቅሏል። የቼልሲው ቪክቶር ሞሰስ ለስድስተኛ ጊዜ በቼልሲ በውሰት ተሰጥቷል። ለመጨረሻ ጊዜ ለክለቡ በውሰት ከተጫወተ 2 ዓመት አልፎታል። ለፌነርባቼና ለኢንተር ሚላንም በውሰት ሲጫወት ነበር በዚህ ጊዜ ውስጥ። አሁን ደግሞ ወደ ሩሲያ ሄዶ ለስፓርታክ ሞስኮ በውሰት ፈርሟል። እንዳልኩት ስድስተኛ ክለቡ ሆኗል በውሰት። ከዚህ በፊት ለሊቨርፑል፣ ለስቶክ ሲቲ፣ ለዌስትሃም፣ ለፌነርባቼና ለኢንተር ሚላን በውሰት ተሰጥቶ ነበር። የሊቨርፑል ወጣት ተጫዋች ሃሪ ዊልሰን ደግሞ ወደ ካርዲፍ ሲቲ ሊዘዋወር ተስማምቷል የሚል መረጃ ወጥቷል። ይህን ተጫዋች ለማስፈረም ስዋንሲ ጥረት አድርጎ ነበር። በርንሊም 8 ሚሊዮን ፓውንድ አቅርቦ ግን ሊቨርፑል የተጫዋቹ ተመን 20 ሚሊዮን ፓውንድ ነው በማለቱ ምክንያት ተጫዋቹ ሳይዘዋወር ቀርቶ ነበር። አሁን ግን ወደ ካርዲፍ ሲቲ ለውሰት ውል 3 ሚሊዮን ፓውንድ ተከፍሎ ተጫዋቹ ወደ ዌልስ ሊጓዝ ይችላል እየተባለ ነው። የርገን ክሎፕ ከ7-2 የአስቶን ቪላ ሽንፈት በኋላ ተጫዋቾቹን በማግስቱ ማነጋገር አልችልም ነበር፣ ምክንያቱም ወደ የብሔራዊ ቡድኖቻቸው ስለተበተኑ። ግን በዋትሳፕ ላይ በጣም ረጅም text ለተጫዋቾች ልኬያለሁ ብለዋል። ጨዋታው ላይ ምን እንደተሰማኝ መናገር ነበረብኝ። ከዛ በኋላ ወጥቶልኛል። ምክንያቱም በዛ ምሽት በሕይወቴ ጥሩ ምሽት ምለው አልነበረ፣ መጥፎ ምሽት ነበር የሚል አስተያየት ሰጥተዋል። ለካርሎ አንቼሎቲ ለነገ ተጋጣሚያቸው ያላቸውንም አድናቆት ገልጸዋል። ያው ከዚህ በፊት ሚስጥር አድርጌው አላውቅም እንዴት እንደማደንቀው፣ እንደ አሰልጣኝም ደግሞ እንደ ሰው በጣም ግሩም ሰው ነው። ስለዚህ ኤቨርተን ውስጥ እየሰራ ያለውም ስራ በጣም ትልቅ አክብሮት አለኝ። ጥሩ ጥሩ ዝውውሮችን ያደረጉት። ወደ ጉዲሰን ፓርክ ስንሄድ ሁልጊዜ እንቸገራለን ብለዋል። ብዙ ጊዜ አልተሸነፍንም፣ ግን ብዙ ጊዜ ደግሞ አላሸነፍንም። ከባድ ተጋጣሚና ከባድ ሜዳ ነው የሚል አስተያየት ሰጥተዋል።
መልካም፣ አመሰግናለሁ አሌክስ።